አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰልሰቢላ ክፍል 2። በሌሊት የኛን ልብስ ስታጨፈጭፍ የነካት ንፋስ መፈወሻው ርቆ አየሩ ቀዝቀዝ ሲል ጎኗን ሰቅፎ ነፍስ ውጪ ነፍስ ግቢ ያስጨንቃታል። እናቴ አብሽሪ አንድ ቀን አኮራሻለሁ እያልኩኝ እልህና እምባ ባቀረረ አይኖቼ ወደ ሩቅ እያሸሸው ሳጽናናት ሳቋ ፊቷ ላይ የይምሰል ሳይሆን ከአንጀቷ የሚፈልቅ ተስፋና ፈገግታ በቦዘዙ አይኖቿ አሻግራ ለግሳኝ፣ ሁሉም ይደረስበታል ልጆቼ፣ እናንተ ብቻ ደጉልኝ፣ ሰው ከደረሰበት ድረሱልኝ የሚለው ለእናት ብቻ የተሰጠ ራስን አሳልፎ የሰውን ሀሴት ማጣጣም ጸጋ ሳብሰለስል እናት መሆን ብዙ ጊዜ እመኛለሁ። ወዳጄ ማሚላ እማዬን አይቶ የተቀኘልኝ ይመስል እንደ ጠዋት ማታ ውዳሴ ይችን ግጥም አነበንባለሁ። ቀኔ ሲሰናከል፣ የቀዳሁት ጽዋ መርዝ ሆኖ ሲበከል፣ ያፈቀርኩት ሲረክስ፣ ህልሜ እንደ ቋጥኝ ወድቆ ሲፈረከስ፣ የገዛ ቅንድቤ ተጋምዶ ሲጠልፈኝ፣ ወራት በአሽሙሩ ይሄ ከንቱ መጣ እያለ ሲዘልፈኝ፣ በረጅም መስመር ላይ ተክዬ እንዳለሁ በመዳፍሽ ጥላ እሰበሰባለሁ። እስቲ ዳብሽኝማ ሁሉ ነገር ያልፋል፣ የመዳፍሽ መስመር ከምድር ይሰፋል። እምባሽ እንደ ጋሻ ሲመክተኝ ጉዴን፣ የእግሮችሽ ንቃቃት ሲጠርገው መንገዴን፣ በቀኔ ኬላ ላይ ሰይጣንና መላእክት ሲቀልሱ በጥያቄ ለናዳ ልቤ በዳባሽ ነው መልሱ። ሀደኮ ሻማዬ እናቴ ሻማዬ እንዴት ነህ አትበይኝ መልሱ አንቺ ጋ ነው ጥያቄ ምን እኔም እኖራለሁ። በአፍላ የልጅነት እድሜ የህይወት ምህዋር የሚቀይር ክስተት እንዲህ ሆነ። አንድ ወቅት በዕለተ ጁምዓ ከአስር ሰላት ሰግጄ ልወጣ ስል በአንደኛ ጥግ ላይ አንድ ጺማቸው የሚያምር ግርማ ሞገስ ያላቸው ሰውዬ ሀዲስ ይናገራሉ። ድምጻቸው ከርቅ ማረከኝና ትንሽ ላዳምጥ ብዬ ተጠጋሁ። ስለ ዓላማ ነበር የሚያወሩት። ብዙ ጊዜ አረበኛ እየቀላቀሉ ያወራሉ። የአፋቸውን ዳና እየተከተልኩ አንጋጥጬ አዳምጣለሁ። አፋቸው ይጣፍጣል። እኒህ አባት በመሃል አንድ ታሪክ ጀመሩ። ታሪኩ እንዲህ ይላል። አንድ ሰልሐዲን አልአዩብ ስለሚባል ወጣት ነበር። ሰልሐዲን አልአዩብ በህፃንነቱ ከእኩዮቹ ጋር አፈር እያቦካ ጠጠር እየለቀመ እንደ እኩዮቹ ሲጫወት አባቱ አዩብ ከጉዳያቸው ሲመለሱ ልጃቸው ሰልሐዲን የሚጫወትበት ቦታ ላይ ይደርሳሉ። ይህን ጊዜ በልጃቸው የተበሳጩት አባት ጨቅላውን ሰልሐዲን ወደ ላይ አንስተው እንደ እምቧይ ምድር ላይ አፈረጡት። ከመሬት አንስተው ማንጅራቱን ጨምደው እንዲህ አሉት፣ እኔ አንተን የወለድኩ ለጨዋታና ለዝላይ አይደለም፣ ለዓላማ ነው፣ ለትልቅ ዓላማ። አንተን የወለድኩህ ቁድስን ነፃ እንድታወጣ ነው፣ ሙስሊሙን ከመከራ እንድታወጣ ነው ብለው እዘው ትተውት ሄዱ። ሰልሐዲን ከዚያን ጊዜ በኋላ ከጨዋታ ከዝላይ ለመጨረሻ ጊዜ ተፋታ። ጊዜውን ጠቅላላ በፈረስ መጋለብና ቀስት በመወርወር ያሳልፍ ነበር። እውነትም እኔ የተፈጠርኩት ለዓላማ ነው ብሎ አመነ። በመጨረሻም ቁድስን ከሰራዊት ጋር በመሆን 583 ዓመተ ሂጅራ በረቢዕል አሳኒ ከፍቶ ገባ። እናንተስ ብለው በጥያቄ ስብከታቸውን ወደ ማጠናቀቁ ሄዱ። የልጅነት ጭንቅላቴ በተራው አንተስ የተፈጠርከው ለዝላይና ለጨዋታ ብቻ ነው ወይስ እንደ ሰለሀዲን አልአዩብ ለዓላማ ነው? ስላንተ የሚከፈለው መስዋዕት ቀላል ነው የሚል ነገር ይጎተጉተኝ ጀመር።
ከዚያን ዕለት በኋላ ህይወቴ እንደ አዲስ ምዕራፍ ሀሁ እያለ መኳተን ጀመረ። ይሄው ዛሬ በጌታዬ ፍቃድ ለደረስኩበት ደረጃ ለታናሾቼ ማርያ ሁኛለሁ። ጥሩ የሚባል ደረጃ ላይ ይገኝ። እናቴ ከድካሟ አሳርፌ እንዲህ ፈክታ ተቀምጣ ዘንድ ያ ስብከት በህይወቴ ላይ እርሾውን ጣለ። አባዬ ሌላኛውን ጥጉን ይዞ በጨርቅ የተለበደ አባቴ ያወረሰኝ የሚለውን ሽሮ መልክ ወረቀት ያለውን የድሮ ኪታብ ላይ ተተክሏል። በተመስጦ ከራቀበት ዓለም በመሀል አጂብ ቁድረትክ እያለ ይመለሳል። ሰልሲ የ12ኛ ክፍል ፈተናዋን ተፈትና ውጤት ታውቃ የምትመደብበትን ዩኒቨርሲቲ በመጠባበቅ ላይ ነች። ታናሼ ነው ኡስማን በመጠባበቅ ላይ ነች። በመሀል ኡስሚ ባህር ዳር ቢደርሰኝ ትለዋለች። አፍታ ደግሞ ትቆይና ወይኔ አዲስ አበባ ቢደርሰኝማ ሻርኩት ብቻ ሩቅ ሀገር እንዳይደርሰኝ እማ ኧረ በዱዓ ወጥሪ ትላለች። ታናሼ ነው ኡስማን ከተመረቀ 2 አመቱ ነው። አንድ የግል ድርጅት ውስጥ በተመረቀበት ሙያ ሀገሩን ያገለግላል። ከቤቱ ኮስታራ የሚባል አይነት ባህሪ ያለው ልጅ ነው። ሲበዛ ዝምተኛ ነው። በምክንያት ካልሆነ በቀር ብዙም አይናገርም። እናቴና አባቴ ጨምሮ መላ ቤተሰብ ከኔ በላይ እርሱን ይፈሩታል። እናቴ እንደውም ስለ እርሱ ስትጠይቅ ጀናዛ እኮ አያስፈራራውም ስለማይናገር ነው ትላለች። ኡስማን እጁን አገጩ ላይ ጥሎ ከተቀመጠበት መመገቢያ ወንበር ላይ ሆኖ በአርሞሞ እየተመለከተ ሩቅ ከተደበቅሽ አትሄጂም፣ ሩቅ ከተመደብሽ አትሄጂም፣ እዚሁ አጋጭተን ቢሆንም ሁላችን እየከፈልን ትማሪያለሽ ብሎ ቆፍጠን አለ። በአይኗ ሁላችንም ተገረም። አይኗ ተማጽኖ ነበር፣ ነገር ግን ቃል የመለሰለት የለም። እናቴ አላህ ይወከልሽ ልጄ፣ ደግሞ ምን አርጎ አጥንት ሰጥቶክ የኸለቀ ጌታ እርሱ ላይ ይሁን እርሱ ይሁንሽ ትላለች እጇን ሽቅብ አንስታ። እኛ በሹክሹክታ አሜን እንላለን። ሰልሲ ከቤተሰብ ልቧ እስኪጠፋ የምትወደው የወንድሞቿ መጨረሻ ልጅ የሆነው ለያዥ ለገራዥ ያስቸገረውን አብዱን ነው። ገጠመኝ ሆኖ ነው መሰለኝ በህይወቴ ዘመን የማውቃቸው አብዶች ሁሉ በወጣትነት ዘመናቸው ነውጠኛ፣ አመፀኛ፣ አስቸጋሪ ብቻ የሆነ ኬላኛው ማህበረሰብ የመጣ ያለ ባህሪ ያላቸው ሁሌም ሳስበው ለራሴ ይገርመኛል። ክፍል 2 ክፍል 3 ይቀጥላል።